እጅግ አሳዛኝና ልብ ሰባሪ የሆነ መረጃ ተሰምቷል። ፓስተሯ በድንገት ከዚህ ዓለም ድካም ማረፏ ታውቋል። ፓስተር ጽጌ ወንጌል ከዚህ ዓለም ድካም አርፋለች።
ቤተ ክርስቲያን አልሞተችም፣ አልተቀበረችም። ታማለች እንጂ አልሞተችም። ታማለች፣ ህመሙ በደንብ ነው ያለው። የሞተን ማስነሳት ከቻለ የታመመን አይፈውስም ወይ ልዑሉ? ጌታ ምን አለ? ያችን ብላቴና ሊፈውስ ከገባ በኋላ ብላቴናይቱ ተኝታለች እንጂ አልሞተችም። ወንጌል በኢትዮጵያ ምድር አልሞተም።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት በሰሜን አሜሪካ ደንቨር ህብረት ዘመኗን ሕይወቷን ለእግዚአብሔር ስራ ሰጥታ ያገለገለችው ትሁት ፓስተር ጽጌ ወንጌል ተክለአብ ከዚህ ዓለም ድካም ተለይታለች። ፓስተር ጽጌ ከሳምንት በፊት በኢትዮጵያ ወንጌላውያን አብያተ ክርስቲያናት የደንቨር ኮንፈረንስ ህብረት ላይ የመሪነት አገልግሎቷንና ለእግዚአብሔር ስራ ያላትንና ላበረከተችው ቁርጠኝነት እውቅና ተሰጥቷትም ነበር። ቢሆንም ግን ባልተጠበቀ መልኩ ፓስተር ጽጌ ወንጌል በዛሬው ዕለት ከዚህ ዓለም ድካም ማረፏ ተሰምቷል። ለቤተሰብ፣ ለወዳጅ ዘመድ፣ በሰሜን አሜሪካ የኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልጋይና ምዕመናን በሚዲያችን ስም ከፍ ያለ መጽናናትን እንመኛለን። ባለፈው እሁድ በሚሌኒየም አዳራሽ ከሁለት ቀደምት ባልንጀሮቹ መምህር በጋሻው ደሳለኝና ዘማሪት ዘርፈ ከበደ ጋር የመዝሙር ኮንሰርት አዘጋጅቶ የነበረው ፓስተር ትዝታው ሳሙኤል ዛሬ በሶስተኛ ቀን በማህበራዊ ትስስር ገጹ ላይ ለጠየቀው የገንዘብ ድጋፍ አንድ ኦርቶዶክሳዊ ወንድም ኦርቶዶክስን የሰደበበትን ሂሳብማ ክፈሉት ሲል ያሰፈረው የምጸት አስተያየት በርካቶችን ፈገግ እያሰኘ ይገኛል። በወንጌላውያን አማኞች ላይ ልቡ የቋጠረውን ቅይማት ችላ ብዬ የማልፈው ሆኖ ግን አላገኘሁትም ሲል ይገልጻል። ይህንን መረጃ ያደረሰን ግለሰብ የወንጌል አገልግሎት አጋዥ ፈላጊ ቢሆንም እንኳ ፓስተር ትዝታው በዚህ ፍጥነት ወደ ገንዘብ ጥየቃ መግባቱንም በፍጹም የማይወደድ ነው እያሉም ይገኛሉ። ይህንን ፓስተር ትዝታው ሳሙኤል በማህበራዊ ሚዲያ በኩል ገንዘብ የጠየቀውን ጉዳይ አስመልክቶ አንድ ግለሰብ እንዲህ ሲልም ተናግሯል። እኔ በግሌ የወንጌል ብርሃን በርቶላቸው ሳለም ከቅጥሯ ሳይወጡም ሆነ ተገፍተው በራሳቸው መንገድ አገልግሎት እየሰጡ ላሉ ኦርቶዶክሳውያን መምህራን ትልቅ አክብሮት አለኝ። የሃይማኖታቸውን ትናንትና ዛሬ ለማነጻጸር በቻሉበት ጸጋ ታግዘው በንግግርም ሆነ በስነ ጽሁፍ ስራዎቻቸው ለለገሱን ብዙ እውቀትና ላደረሱን በርካታ መረጃም ምስጋና የላቀ ነው። እንዲህ አይነቱ የመንፈስ ነጻነትና እውቀት ያለ እግዚአብሔር አብሮትና ያለ ኢየሱስ ክርስቶስ አስተርእዮ በቀላሉ የሚገኝ እንዳልሆነም ጠንቅቄ ያውቃለሁ። ይህን ታላቅ ብርሃን ያገኙት ወገኖች በወንጌሉና በገድላቱ ትርክት መካከል ያለውን የትየለሌ ልዩነት ሲመለከቱ ቁጭት በሚፈጥሩ ስሜቶች መናጣቸውም ቢሆን ተፈጥሯዊ ነው። ይሁንና ይህን እውነት ለሌሎች ለመግለጥ ካለ ብርቱ ጉጉት የተነሳና ልዩነቱን በንጽጽር ለማሳየት በሚደረገው ጥረት መካከል ብዙ የአቀራረብ ግድፈቶች ይታያሉ። መልእክቱ እንዲደርሳቸው የተፈለጉትን ሰዎችንም ያስቀይማሉ። የፓስተር ትዝታው ሳሙኤል አብዛኛው አቀራረብም ጥሎት የወጣውን የቀድሞ ቤተ እምነቱን ክፍተት በማሳየት ላይ የተመሰረተ መሆኑ ይታወቃል። ኦርቶዶክስ ቤተ ክርስቲያን ያደገባትና በአገልግሎት የኖረባት ስለሆነች በዚያ ምን እንደምታመንና እንዴት እንደምታመን ያውቃልና ያንን ማሳወቁ በራሱ ምንም ክፋት የለውም። ችግሩ ያንን በጨዋ ደንብ ከማሳየት ይልቅ አገልግሎቱ በአመዛኙ በሹፈት፣ በእልህና ስላቅ የታጀበ መሆኑ ነው። በዚህ ደግሞ ኦርቶዶክሳውያን ብቻ ሳይሆኑ እኔን ጨምሮ ጥቂት የማይባሉ ወንጌላውያን አማኞችም ቅሬታ አላቸው። ፓስተር ትዝታው የሀቅ ሳይሆን የአቀራረብ ክፍተት ነው ያለበት። እውነታው ስድብ እንዲመስል የሚያደርግ የአቀራረብ መንገድ በመከተሉም ነው። መላው ወንጌላዊ አማኝ ኦርቶዶክስን እንዲሰድብለት የላከው ሰው ሆኖ ነው የተቆጠረው። በግሌ ይሄ የእልህና የብሽሽቅ አካሄድ ከማይመቻቸውና የመጋቢው አካሄድ እንዲስተካከል ከሚመኙ ወገኖች መካከል አንዱ ነኝ። ይሁንና ፓስተር ትዝታው ሳሙኤል የኦርቶዶክስ ቤተክርስቲያንን እንዲሰድብ ውክልና የሰጠው አካል ስለመኖሩ የተሳደበበትን ክፍያ ስጡት ያለው ወንድም ብቻ ሳይሆን የቤተ ክርስቲያኒቱ እውቅ አገልጋዮችም በማህበራዊ ትስስር ገጻቸው ላይ ተመሳሳይ ስሜት አንጸባርቀዋል። የካውንስሉና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዝዳንት ፓስተር ጻድቁ አብዶ ለእሁዱ መርሃ ግብር የሰሩትን ማስታወቂያ በዋቢነት እየጠቀሱ ተመሳሳይ ቅሬታም አቅርበዋል። በመዝሙር ድግሱ ዕለት በመድረክ ላይ ሲቀርቡ የነበሩ ትዕይንቶች የመበሻሸቅ ነገሮች የታከሉበት መሆን ቅሬታ የፈጠረባቸው ወገኖችም እኛ የታደምነው ለአምልኮ እንጂ ለብሽሽቅ አይደለም፣ ወንጌል በፍቅር እንጂ በብሽሽቅ አይሰበክም ሲሉ ቅሬታቸውን ስለመግለጻቸው ፋስት መረጃን ጨምሮ በርካታ ሚዲያዎች እየገለጹ ይገኛሉ። ስለሆነም አንድም ለዘላቂ አብሮነታችን አንድም ተገቢ ስለሆነ በተቋም ደረጃ ምላሽ ብሰጥ መልካም እንደሆነ አስባለሁ ሲል የገለጸው ወንድማችን ሽመልስ ይፍሩ ነው።
አብዛኛዎቻችን የመጣንባት የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን በዚች ምድር ላይ እግዚአብሔር በዓላማ አቆይቷታል። ይግባን ይግባን፣ እንረዳ። እኛ ብቻ አንበል፣ ላያምርብን ደግሞ ላያምርብን እኛ ብቻ አንበል። ተስፋ አለ፣ ተስፋ አለ። ልጅቱ ተኝታለች እንጂ አልሞተችም። ቤተ ክርስቲያን ተኝታለች እንጂ አልሞተችም። በጣም ደስ የሚሉ የሚያበረታቱ እድሎች ገና አልተሟጠጡም፣ ከፊታችን አሉ። አሳሳቢ ጎኑን ግን ማንሳት፣ ማውሳት፣ መነጋገር በግልጽ አስፈላጊ ነው። ካልተመለስን ካልነቃን በስተቀረ ካፒቴኖቹ መሪውን የያዝነው፣ ፍሬኑን የያዝነው፣ ከፊት ፊት ያለ ነው፣ ተሳፋሪ መንገደኛውም ጭምር ካልነቃ፣ ጭፈራው ብቻ ከሆነ፣ ግብዣው፣ ስፖርቱ፣ መኝታው፣ መዝናናቱ ብቻ ከሆነ አንድ ቀን ሁላችንም እንደነግጣለን። ምን ሲሆን? ስትላተም፣ ከበረዶው ግግር ጋር ሄዳ ስትላተምና ከማትመለስበት ስትደርስ እናዝናለንና እግዚአብሔር አያድርግብን፣ ያንቃን በመንፈሱ። አሜን በሉ እስቲ። ጭፈራው ቀነስ ሲበል፣ እልልታው ጥሩ ነው፣ ለጌታ ይገባዋል። ግን ቀነስ ሲበል ሌላ ነገር እንዳንሰማ ከልክሎናል። ዘመኑን እንዳንመረምር ከልክሎናል። መድረክ ላይ ያለ ውዝዋዜ፣ ጩኸት፣ ይሄ keyboard፣ ይሄ ድምፅ ማጉያ፣ ይሄ አዳራሽ መገንባት፣ ይሄ ቴክኖሎጂ ማሳደድ። እኔ አዳራሾች ሲሰፉ ደስ ይላል፣ ብዙ ህዝብ መግቢያ ላይ እንደተና ግን ተሰርቶ የሚያልቅ አዳራሽ አይመስልም። ምክንያቱም ግድግዳውን መስተዋት ስታረጉ፣ ኮርኒሱን ስታረጉ፣ የቴክኖሎጂ ገጠማ ደግሞ ራሱን የቻለ በሚሊዮኖች የሚጠይቅ ከፊታቸው ይመጣል። ይሄንን ስንሰራ ዋናችንን ረስተን ወገኖች፣ ይሄ ዘመን ጊዜ እንዳያልቅብን፣ ጌታም እንዳይመጣ፣ የተጀመረው በሰላም ይለቅ። ከዚህ በኋላ ግን ቆጠብ ማድረግ ጥሩ ነው። ገንዘቡንም ጊዜውንም attention ኑም ጉልበታችንንም ቆጠብ አድርገን በዋና ነገር ላይ ብናውል ጥሩ ነው። ንስሐ ላይ፣ ጸሎት ላይ ቢተኮር፣ ቃሉ ላይ ቢተኮር፣ ተልኳችን ላይ ቢተኮር፣ ዋና ዋና ጉዳዮቻችን ላይ ብናተኩር። ከህመሞቻችን አንዱ ይሄ ነው። ውድድሩ አሁን መሬት ላይ ሆኗል፣ ህንፃ ላይ ሆኗል፣ መድረክ ማጋጌጥ ላይ ሆኗል። እኔ ነኝ ያለ ዘመናዊ latest የሆነ ቴክኖሎጂ መሳሪያ መድረክ ላይ አምጥቶ መግጠም ላይ ውድድሩ ማን ከማን ይበልጣል፣ የትኛው ቤተክርስቲያን ከየትኛው ቀድሞ ገጠመ ለመባል አሁን ውድድሩ እሱ ላይ ሆኗል። በዚች ድሃ አገር፣ በቀን ሁለቴ ጠግቦ ማይበላ ህዝብ በሞላበት አገር፣ አባቶቼ፣ መሪዎቼ፣ እንደተዳፈርኩ አትቁጠሩ፣ ግን ይታሰብበት። ለምን ያላችሁ እንደሆነ መርከቢቱ ትንሽ በትንሽ በየቀኑ ምን እየሆነች ነው? ብታምኑም ባታምኑም እየዘመርን ግን እየሰመጠች እየሰጠመች እየሰመጠች፣ አማርኛ የትኛው እንደው ትክክል አላውቅም። እየዘመርንባት፣ እየጨፈርንባት፣ እየዘለንባት ግን ትንሽ በትንሽ በኢትዮጵያ ውስጥ ያለች ወንጌላዊት ቤተ ክርስቲያን፣ ወንጌላውያን አማኞች ቤተ ክርስቲያን እየሰመጠች ነው። ጠቢቡ ሰለሞን በታካች ሰው እርሻ አእምሮ በጎደለውም ሰው ወይን ቦታ አለፍኩ ይልና እነሆ ሁሉ እሾህ ሞልቶበታል፣ ፊቱንም ሳማ ሸፍኖታል፣ የድንጋዩን ቅጥር ፈርሷል። በታካች ሰው እርሻ አለፍኩ። ሰውየው ዘራው ብሎ ሄዶ እጁን ተንተርሶ ተኝቷል። በቅሎ ነበር ዘሩ፣ ግን አረም ሳማ ሞልቶበታል። የኢትዮጵያ ቤተ ክርስቲያን አገልግሎት፣ ክርስትና፣ አምልኮ ሳማ አረም ሞልቶበታል። እግዚአብሔር ጆሮአችንንም ዓይናችንንም ይክፈትልን ወገኖች። እናስተውል፣ እናስተውል። በእኛም ዘንድ እንዲሁ ነው። የስንዴው ዘር አለ፣ ግን በእሾህና በሳማ ተሸፍኗል። የጽድቅ ቅጥራችን ፈርሷል። የፍቅር ቅጥራችን ፈርሷል። ድሮ ድሮ በቤተ እምነቶች መካከል ነበር መገፋፋትና መቀናናትና የነበረው። አሁን በአንድ ቤተ እምነት ስር ባሉ አጥቢያዎች መካከል ያለ መቀናናት ይሄ ነው የሚባል አይደለም። አንዱ ለሌላው መጥፋት ይጸልያል ባልልም ምኞት ግን አለው፣ ምኞት ግን አለው። አንድ አጥቢያ ብቻውን የተቀሩት በሙሉ ከስመው ኮስምነው አንዱ ብቻውን flourish ማድረግ ማበብ በጣም ይመኛል። እንዲህ አይነት አለ። በየከተማው እንሄዳለን፣ እንዞራለን። 8 ወር 9 ወር የተያዘለት አጀንዳ schedule ፕሮግራም ይዘን አሁን አርባ ምንጭ እንደመጣንበት አይነት ማለት ነው እንሄዳለን።
ያቸው እኛን የጠራችን ቤተ እምነት አጥቢያ እዚህ እኛን እያስተናገደች የሚቀጥለው በዛው ቤተ እምነት ስር ያለች ሌላ አጥቢያ ሌላ ኮንፈረንስ ታካሂዳለች። ምን ነው አልተነጋገራችሁም ስንል አረ ተነጋግረናል፣ ደብዳቤ ጽፈናል፣ ማስታወቂያ አስነግረናል፣ ምን እንደነካቸው አናቅም ይላሉ። ይሄኛው ታምራት እንትና የተባለውን ይጠራል፣ ያኛው ሌላውን ይጠራል። በአንድ እሁድ፣ በአንድ አርብ፣ ቅዳሜ ሁለቱም ያጫጩኋል። በአንዳንድ የውጭ ከተሞች ስናልፍ የአረሙን የሳማውን መጠን ነው ምነግራችሁ። ስናልፍ በአንዳንድ ከተሞች አጋጣሚ ሆኖ ቡና፣ ካፌ፣ መጠጫ ቦታ ይዘውን ይሄዳሉ። ቁጭ እንዳልን ከሌላ በዛ ከተማ ውስጥ ካለ ከሌላ ቤተ ክርስቲያን ሰዎች ይመጡና እንዲህ አይተው ወደ ኋላ ይመለሳሉ፣ አይገቡ። ለምን? ቀድሞ የገባ የማይፈልጉት የማይወዱት ቡድን አለ። ያለው መጠላላት ይሄ ነው የሚባል አይደለም። ሁሉም ግን ወደ ጸሎት ቦታ አምልኮ ቦታ ተመልሶ ኢየሱስ እወድሃለሁ ይላል። እሺ እኔንስ መውደድህ ጥሩ ነው፣ ያኛውንስ ስለ እሱ አያገባኝም፣ እኔ አንተን እወድሃለሁ። ሳማ፣ እሾህ፣ አረም፣ የፈረሰ ቅጥር፣ የፍቅር ቅጥር፣ የአንድነት ቅጥር፣ እግዚአብሔር የአራሚ ያለህ እያለ ይጣራል። የፈረሰውን ቅጥር የሚጠግኑ ሰራተኞችን ይፈልጋል። በነቢዩ ሕዝቅኤል ዘመን ምድሪቱን እንዳላጠፋ በፈረሰበት በኩል የሚቆም አንድ ሰው ፈለግኩ አጣሁ እንዳለ ዛሬም እንደሱ የሚል ይመስለኛል። ዛሬ ተጋድሎ ለመሬት፣ ለሕንፃ፣ ለሹመት፣ ለንዋይ፣ ለመድረክ፣ ለተአምራት ሆኗል። በአረም ስለተዋጠው የስንዴ ዘርና ስለፈረሰው ቅጥር የሚጸልይ የሚነጋገር የበኩሌን ላድርግ ብሎ የተነሳ ብዙ አላየሁም፣ እኔ አላየሁም። ወገኖቼ ስለ አባታችሁ ቤትና እርሻ በእርግጥ ይገዳችኋል። የምትነጠቅ ቤተ ክርስቲያን እንድትኖር እናንተም ከሚነጠቁት መካከል መሆን ትፈልጋላችሁ? እንግዲያውስ አብረን እንጩህ። በነህምያ መጽሐፍ ምሳሌነት መሰረት ሁላችንም ሰፈራችንን እናድስ፣ የፈረሰውን ቅጥር እንጠግን፣ ከእርሻውም ላይ አረሙንና ሳማውን እንንቀል። ምንድነው በአሁኑ ጊዜ ያለው አረም? ምን ምን እንበላቸው? በምን ስም እንጥራቸው? እስቲ እነዚህ ልንገራችሁ። የአስተምህሮ መዛባት በአሁኑ ጊዜ የኢትዮጵያን ቤተ ክርስቲያን በመላው ዓለም በተለይ ከ20 ዓመት ከ15 ዓመት ወደዚህ በየመድረኮቻችን የሚሰጡ ትምህርቶች፣ የሚሰበኩ ስብከቶች፣ መዝሙሮቹም ጭምር አሳሳቢ ናቸው። ወንጌላዊ አይደሉም፣ መጽሐፍ ቅዱሳዊ አይደሉም። ሁሉም አልፎ አልፎ ወንጌል አለባቸው፣ አልፎ አልፎ የክርስቶስ ስም ይጠራባቸዋል እንጂ ትንሽ ወልፈጥ ያሉ ናቸው፣ ትንሽ ገንጠል ያሉ ናቸው። የስህተት አስተምሮ፣ የአስተምሮ መዛባት ከጎላባቸው ቦታዎች ጥቂቶቹን ለመነካካት ያህል ከፈውስና ከተአምራት ጋር ተያይዞ ዘይትን ጨምሮ የተለያዩ ቁሳቁሶችን የመንፈሳዊ ቅባትና የተአምራት መሳሪያዎች እንደሆኑ ማስተማር እና መለማመድ የሌለ ነው። በወንጌል ውስጥ የኢየሱስ ክርስቶስ ስም ይፈውሳል። ሳሙና አይፈውስም፣ ዘይት አይፈውስም፣ ሃይላንድ ውሃ አይፈውስም፣ ስሙ ይፈውሳል። ዘይት በሌለበት የኢየሱስ ስም ይፈውሳል። እስቲ ይሄ አሜን በሉ ከገባችሁ። የማንም ነቢይ እንትፍ ምራቅ በሌለበት፣ ቡራኬ በሌለበት የኢየሱስ ክርስቶስ ስም በጓዳሽ ይፈውስሻል፣ በጓዳህ ይፈውስሃል። በጓዳዬ ሲፈውሰኝ አይቻለሁ። የፈውስ መሳሪያ እሱ ከሌለ ፈውስ እንደሌለ በማስተማር ህዝቡ እንዲህ አይነት ቦታ ኮንፈረንስ አለ ሲባል ሳንቲሙን ቋጥሮ ይሄዳል። ዘይት ግዢ። መጽሐፍ ቅዱስ በቤቱ የለው። መጽሐፍ ቅዱስ ተደርድሮ በራፍ ላይ ቢያይ እሱን አይገዛም። ቢልቃጥ ዘይት ይገዛል። በሽታ፣ ህመም፣ በጋብቻና ፍቺ ዙሪያ በአጠቃላይ ጾታዊ ግንኙነት ላይ ግልጽ የሆኑ አዲስ ኪዳናዊ መርሆችን የጣሰ ትምህርት ይሰጣል። ወጣቶች በፍቅር መተሳሰብ ሲጀምሩ አብረው እንዲተኙ ይበረታታል ከጋብቻቸው በፊት። በኋላ ከተጋባችሁ በኋላ በግብረ ሥጋ ግንኙነት ባትስማሙ ከምትፋቱ ቀድማችሁ ተሞካከሩ ይሏቸዋል። የእግዚአብሔር ቤት በምንዝርና ተሞልቷል። የእምነት እንቅስቃሴ ትምህርቶች ቁሳዊ ብልጽግናን የመንፈሳዊነት መለኪያ አድርጎ ማስተማር። መደህየት የለብህም፣ ማጣት የለብህም፣ ክርስቲያን መበልጸግ ነው ያለበት፣ ሀብታም ነው መሆን ያለብህ፣ መደህየት አትችልም ከሆነ እምነት ደካማ ነው ወይም ክርስቶስን አላመንክም አላገኘኸውም እየተባለ የእምነት እንቅስቃሴ ቁሳዊ ብልጽግናን የመንፈሳዊነት መለኪያ አድርጎ ማስተማር፣ ስነ ክርስቶስን አስመልክቶ ስነ ሰውን አስመልክቶ ወዘተርፈ የሚሰጡ ትምህርቶች ዘመም ያሉ ናቸው፣ ግን ብዙ ሰው አያስተውላቸውም። ሁለተኛው ህመም የጸጋ ስጦታዎች አጠቃቀም ችግርና የጸጋ ስጦታዎችን ለግል መጠቀሚያ ማድረግ እየተስፋፋ ነው። ሀይ የሚለው ገደብህን እየጣስክ ነው፣ እዚህ ጋር ቆም በል የሚል ደፋር መሪ አላየሁም፣ አልሰማሁም። እኔ በበኩሌ የመንፈስ ቅዱስ ጸጋ ስጦታዎች አጠቃቀምን አስመልክቶ ማሰብ ትችላላችሁ። በተለምዶ 12ቱ ከሚባሉት የጸጋ ስጦታዎች መካከል በተለይ የእውቀት ቃል መገለጥ የሚባለው፣ የእምነት ስጦታ፣ የመፈወስ ስጦታ፣ ትንቢት፣ ልሳን፣ እነዚህ የመሳሰሉት በአሁኑ ጊዜ መነገጃ መሸቀጫ ሆነዋል፣ ሸቀጥ ሆነዋል። እጅ ጫና አድርጎ በላምጣ ገንዘብ፣ አንድ የትንቢት ቃል ተናግሮ አምጡ ገንዘብ፣ አንድ የፈውስ መልእክት አስተካክሎ ተፈወሰም አልተፈወሰ ገንዘቡን አምጣ ቀድመ ሆነዋል። የእነዚህ ስጦታዎች ትክክለኛ ትርጉማቸውን ካለመረዳት ጀምሮ አጠቃቀማቸው ላይ አለማወቅ ብቻ አይደለም፣ ድፍረት፣ በጣም ኃይለኛ ድፍረት በተሞላበት መንገድ ለንግድ እየዋሉ ነው። እግዚአብሔር ይድረስልን፣ ይድረስልን ወገኖች፣ ጣልቃ ይግባ። መሪዎች ፈርታችኋል አውቃለሁ። ምክንያቱም እዚህም ያ ብዙ ከትውልዱ አብዛኛው ተመለስ ቢሉት ስለማይመለስ ነገር ከምንጎረጉር ብላችሁ መሪዎች በፍርሃት ዝም ብላችኋል። የአቅሜን ያህል ልናገር። እዚህ ያላችሁ ሁላችሁም አድምጡ። ስህተት ነው፣ ስህተት ነው። ጸጋ አይሸጥም። በነፃ ተቀበልን፣ በነፃ እንሰጣለን። ክብር ለጌታ እግዚአብሔር ይሁን። በነፃ ሰጥቶናል፣ በነፃ እንሰጣለን። ቤተ ክርስቲያን ከምትሰበስበው መባ አስራት ካላት ሀብት አገልጋዮቿን በወጉ ማስተዳደር፣ በልተው ጠጥተው ደስ ብሏቸው ውለው እንዲያድሩ ማድረግ ስራዋ ነው፣ ኃላፊነቷ ነው። ከዛ ውጭ ግን ጸጋ አይነገድበትም። የሚያምን ይድገምና ይበል እስቲ፣ ጸጋ አይነገድበትም። በጸጋ መነገድ ኢ መጽሐፍ ቅዱሳዊ ነው በሉ። አይፈቀድም፣ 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 አይፈቀድም። ትኩረት ከሰጪው ላይ ተነስቶ በስጦታዎች ላይ ከመቼውም በላይ በአሁኑ ጊዜ ተአምራቶችና ተአምራት ይሰራሉ የሚባሉ ሰዎች ራሳቸው ከእግዚአብሔር በበለጠ ይመለካሉ። ልዩ ትኩረት፣ ልዩ ክብር፣ አድናቆትና ውዳሴ ይቀርብላቸዋል። ሽር ጉድ ይላል፣ ጎንበስ ቀና ይላል። ጸጋ አለው ጌታ ይጠቀምበታል የሚባል ሰው ጫማው ይሳማል፣ ጉልበቱ ይሳማል። እንትፍ በልብኝ፣ በጣትህ ንካኝ፣ እፍ በልብኝ ይባላል። ይህን ጉባኤ መርቃለሁ። እግዚአብሔር ራሱ እፍ ይበልባችሁ። የሰው ምራቅ አይደለም፣ የሰው እፍታ አይደለም፣ የሰው እጅ አይደለም፣ አይደለም። ስህተት ነው፣ ነውር ነው። እግዚአብሔር በዚህ ልክ መረሳት የለበትም፣ መናቅ የለበትም። በሕግ መጽሐፍት ከኔ በቀር ሌሎች አማልክት አይሁኑልህ ከሚለው እና መቼም ቢሆን ሊሻር ከማይችለው አምላካዊ ትእዛዝ አንስቶ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ካስተማራቸው የአንድ አምላክ አምልኮ ትምህርቶች፣ ሐዋርያት በእጃቸው ይደረግ ከነበረው ድንቅና ተአምራት የተነሳ ሰዎች እየተገረሙ በልዩ ዓይን ሲያዩዋቸውና ጎንበስበስ ሲሉላቸው ምን ይሉ ነበር? ይህንን ስግደት ለማን አድርጉት እያሉ ይመልሱ ነበረ። ዛሬ ግን ጎንበስ በል ይላሉ። ጎንበስ በል፣ ከዚህ በላይ ይገባኛል፣ ያንሰኛል የሚሉ ደፋሮች በቅለዋል። እግዚአብሔር የንስሐ ዘመንና እድል ይስጣቸው። ትላንትና ነግሬያችኋለሁ። ነቢይ የተባለው መኪና እየነዳ ወይም እየተነዳለት በሄደበት ጎዳና ላይ አሸዋ ላይ ሰዎች ይንከባለላሉ። በእግሩ የረገጠውን በጫማ የረገጠውን አፈር እያነሱ ይቅማሉ። ትኩረት ከሰጪው ላይ ተነስቶ በስጦታዎች በተአምራቶች ላይ የቤተ ክርስቲያን ሕመም፣ የቤተ ክርስቲያን ግንጠላ በየቦታው በመትከል ስም፣ በመባዛት ስም፣ በራእይ ስም አካሉ እንደ ዶሮ ብልት እየተቆራረጠች ነው። ግን ይሄን ደፍሮ በመድረክ ላይ የሚገስጽ እናቁም የሚል ወየው ምን እየሆንን ነው ብሎ የሚያለቅስ ብዙ አይታይም። ከፈተ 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 ከፈተ፣ አስመረቀ አስመረቀ፣ አለቀ። ከዚያ በኋላ የአንድ ሳምንት ወሬ ነው። ምን እየሆንን ነው ብሎ የሚጠይቅ ተሰብስቦ የለም። የሚቆረጠው የማን አካል ነው? እስቲ በሏ፣ የማን ነው? እና አያመውም? እሾህ ብንወጋ አያመንም? ጥፍራችንን ስንቆርጥ ምላጩ እልፍ ቢል አያመንም? እንዴት ነው እኛ ትንሿ ህመም እያመመን ክርስቶስ ግን ጥል ሲል በአካሉ እንዴት ነው የማያመን? እንዴት ነው የማያመን? አካሉ አይደለንም እንዴ? ለምን አያመንም? መቼም ዋና ዋና በሆኑ አስተምሮች ልዩነት ከተፈጠሩ የአደጋውን ንዝረት በሚቀንስ መንገድ በቀስታ መለየት ግድ ቢሆንም መለያየትና መከፋፈልን እንደ አምልኮ መያዝ፣ እንደ ዘይቤ መያዝ ግን እጅግ በጣም ያሳዝናል። እኛም በዚህ ሁኔታ በአሁኑ ጊዜ ለቁጥር በሚያታክትና አንገት በሚያስደፋ ልክ ተባዝተናል። ይህን ቤተ ክርስቲያንን የማዋከብ አዙሪት ከተሰጡ ስሞች አንዱ ቤተ ክርስቲያን ተከላ ወይም ራእይ የሚል ነው። ግን ውሸት ነው፣ ስህተት ነው። ቤተ ክርስቲያን ባለበት በተተከለበት አይተከልም። ወንጌል ባልተዘራበት ጫካ ደን መንጥሮ ተራራ አፍርሶ ያልሰማ ሕዝብ ባለበት ሄዶ የሚሰብክና የሚተክል ጀግና ከተገኘ በጸሎታችን እንከተለዋለን። ግን አይፈልግም። ሁሉም የሞቀ ከተማ ይፈልጋል።